ሌላ ነገር ነው። አላማዋ ምንድን ነው? ሀሳቧ ምንድን ነው የሚለው ነገር እኔ ስላላማረኝ ነው። እቺ ልጅ ከመሬት ተነስታ አልመጣችም።
ምንም ምንም ነገር ታድርግ እኔ አይመለከተኝም። Because እንድትመጣ ወይም ደግሞ አቀባበል ምናምን የሚያደርጉበት መንገድ የእነሱ ነው እንጂ ወይም ደግሞ የአብርሃም ሊሆን ይችላል እንጂ ስለ እሷ እኔ ምንም የሚመለከተኝ ታሪክ የለም።
አይደለም። እነሱንማ ጠርተናቸዋል። እሱንም ጠይቂያቸዋለሽ፣ እኔም ጠይቃቸዋለሁ።
እኮ ያለው እንጂ የእሷ
ጥፋት ነው እሱ። ግን የእሷ መምጣት እንዴት አያሳስብሽም?
ለምን ያሳስበኛል?
ድንገት እኮ ነው የመጣችው እቺ ልጅ ማለት ሩታ እንዴት አታገናዝቢውም? ይሄን ልጅ ልትጎዳው አስባ ሰው ልኳት በጣም ብዙ ነገር አስባ የእቅዶቿ አንዱ መስተካከል እኮ የአንቺ መራቅ ነው ከአብርሃም ሩታ።
አይ
እና ያንን ነገር የተጠቀመችበት ነው አሁን ላይ ማለት ነው። እና ምንም አላማረኝም።
እንግዲህ እሱ ወንድ ልጅ ነው አይደለ? ራሱን ይጠብቅ፣ አለቀ። ምናልባት እሱ ሊጎዳ ከሆነ ያንን ነገር እየተደረገበት ያለው
አብርሃምን ታውቂዋለሽ፣ የዋህነቱን ታውቂያለሽ፣ ከኔ በላይ ታውቂዋለሽ አይደል?
መማር ነው። ሰው እኮ ከትላንትና ይማራል አይደለ እንዴ? ሰው ብልጥ ነው መሆን ያለበት። ሰው በራሱ ስህተት ሳይሆን ወይም ደግሞ በሰው በራሱ ማን ነው በራሱ ውድቀት ሳይሆን ሰዎች እንዴት እንደሆኑ በምን አይነት መንገድ እንደሚያልፉ ያንን አይቶ ነው መማር ያለበት እንጂ የግድ እሱ ላይ እስከሚደርስ ድረስ መጠበቅ የለበትም።
እኮ በዚህ ሰዓት እኮ አሁን
ሲቀጥል ደግሞ ብዙ ነገር ያስተማረው ሰው ነው። ድጋሚ ሌላ ሰው ሊጎዳኝ ነው ምናምን ብሎ እንትን ማለት የለበትም። ሰው ብልጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ሩቲ መታለች ማለት ነው። ሩቲ ስለመጣች በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። ስላየዋትም ደስ ብሎኛል ማለት ነው። እና ሲቀጥል ደግሞ ያው መግቢያው እንዳያችሁት ማለት አብርሽን የመጠበቅ የለባትም አሁን ግዴታ የለባትም በሩታ ላይ ማለት ነው። ምክንያቱም እንዳለች ሩታ አብርሽ ሕፃን ልጅ አይደለም። እንደዚህ አይነት ነገር ደግሞ በህይወቱ ከአንድ ሁለትም ተደጋግሞበታል ማለት ነው። ሲቀጥል audience ሁሉ እየተናገረው ነው። እንግዲህ ያው ጀግና የሚለው ዝሙትን የሚከታተል ነው። ይህንን የወረደ ስራ ስለሚከታተል ነው ጀግና ነው ቀጥልበት የሚለው ማለት ነው። ነገር ግን በዚህ ናክል አብርሽ ሕፃን ልጅ አይደለም። የሚጠቅመውና የሚጎዳውን ነገር ለይቶ ማየት ይችላል፣ አስተውሎ ማየት ይችላል። ሕፃንም ልጅ ዛሬ በአሁን ሰዓት ሕፃን ልጅ ራሱ ምን እሰራለሁ የትኛው ይበጀኛል ብሎ የሚያስብበት ነገር ነው ማለት ነው። እና ሩታ አብርሽን የመጠበቅ ግዴታ የለባትም ባሏም ቢሆን ማለት ነው። ምክንያቱም መከበር በከንፈር ማለት ነው። ሰው በዚህ ናክል ሲሆን የትላንትናው ቪዲዮ እንግዲህ ያላስጠላው የለም ያልደበረው የለም፣ ሁሉም ሰው ደብሮታል ማለት ነው። እና እዛ እነሱ ወይም ልጅቷ ተምሳዮች እነሱ ናቸው ያልደበራቸው እንጂ ሁላችንም ደብሮናል፣ ሁላችንም አስጠልቶናል። More እውነት ለመናገር አብርሽ ራሱ የሚደግፉ ልጆች በጣም አስጠልተውታል ማለት ነው። የትላንትናው ቪዲዮ ቪዲዮ አይደለም። ነገር ግን ለዛ ሁሉ ሩታን አይመለከታትም ማለት ነው። እዚህ ጋር እኔ የምለው ነገር ማለት ነው ሩታ ማለት በአሁን ሰዓት ራሷ የምታሳርፍበት ጊዜ ነው። ለእሷ እንኳን more የሚያንከባክባት እረፍት የሚያደርግላት ከጎኗ የሚሆን ሰው ነው እንጂ የምትፈልገው እሷ ለሰው ከጎኗ የምትሆን ሰዓት በጭራሽ አይደለም ማለት ነው። በዚህ ነገር ደግሞ አታስገድዷት። ትክክል ናት ሩታዬ፣ ህፃን ልጅ አይደለም ወንድ ልጅ ነው፣ መከበር አለበት ራሱ ነው እንጂ ሩታ ልታስከብረው በጭራሽ አይገባም ማለት ነው። ሲቀጥል አቤላ ማለት ነው እውነት ይሄን የምታደርገው ነገር ነገ በአንተም እንደሚደርስ እርግጠኛ ነኝ ማለት ነው። አንተ እባብ ማለት ነው። ማነው ሩታን ከቤት ያስወጣት ማለት ነው። በሳቱ አብርሽ more እንኳን ያለችበት ተናገር ሲልህ አልናገርም ብለህ ስትጋፈጥ ነበረ። ነገር ግን አንድ እንኳን ሁለት ጊዜ ሶስት ጊዜ ከጎኗ አይደለህም ካሜራ እየደቀንክ ለሩታ ቤተሰብ እንደሌላት ብዙ ነገር ነበረ ስታወራው የነበርክ ማለት ነው። አስመሳይ ማለት ነው። እና ዛሬ ደግሞ አብርሽ አንተ ብለሃት ነው ነገረችህ እኮ አንተ ብለሃት አይደለም ቤት የምትገባው ማለት ነው። አንተ ምንድነህና ማለት ነው ማነህና በሩታ ህይወት የምትገባው ማለት ነው። ሲቀጥል ሁላችሁም ከሩታና ከአብርሽ ህይወት ውጡ ማለት ነው። እነሱ መታረቅ አያቅታቸውም። ማናችሁም ሩታንም የምትደግፉ አብርሽንም የምትደግፉ እናንተ እውነት ትክክለኛ የአብርሽና የሩታ ህይወት ትዳራቸው ይመለስ ካላችሁ ማናችሁም አያገባችሁም። ከህይወታቸው ውጡ ሁላችሁም ማለት ነው። አብርሽና ሩታ ብቻ ሲቀሩ ማለት ነው። አብርሽና ሩታ ቁጭ ብለው ችግራቸው ይፍቱ። ባለትዳር የሆኑ አብርሽና ሩታ ናቸው እንጂ እናንተ አይደለችሁም ማለት ነው። ሲቀጥል አቤላ ማለት ነው እውነት ለጤና ያድርግልህ አንተ ልጅ ማለት ነው። አብዝተህ አፍልተሃል። አለው አለው እዩኝ እዩኝ ብለሃል እና እቺ እዩኝ ስሙኝ ስሙኝ ለትንሽ ቀን ነው ማለት ነው። የሆነ ቀን ደግሞ ወርደህ ትፈጠፈጣለህ እርግጠኛ ነኝ ማለት ነው። ደግሞ ተከበር ማለት ነው። ወንድ ልጅ ሲከበር ራሱን ሲያስከብር በጣም ደስ ይላል ማለት ነው። አንተ ለአብርሽ ጓደኛውን ብትሆን ሩታም ከአብርሽ የበለጠ ደክማልሃለች። በእጇ ቢያንስ እንኳን በእጇ ሰርታ አብልታሃለች ማለት ነው። ዞራህ ግን ዛሬ ልታኝካት እና እንዳለችህም ሩታ አንተ መልካም ብትሆን ደግሞ አያፍርም ማለት ነው። እውነት ቤተሰብ እህቴ ናት ይላል እከካም አንተ እህታና አንተ ውሸታ። እናንተ እኮ ልደቷ እያከበራችሁ ነበረ ስለማታቅ ምንም ነገር እናንተ ተመካክራችሁ፣ እንደውም እውነቱን እንናገር ከተባለ ሩታ እንድትመለስ ነው። ሩታ ደግሞ እንደዚህ አይነት ሴት አይደለችማ። ሩታ ቆራጣ ሴት ናት እኮ። በሴት አስቀንታችሁ ወይም ደግሞ ከዚህ በፊት የተሰራ ነገር እኮ ነው እናንተ የምትሰሩት ማለት ነው። እና ሩታ ሴት ልጅ ስላመጣ አብርሽ ቀንታ ምናምን ይወስዱብኛል ብላ መቼም አትገባላችሁ ማለት ነው። ራሷ ከላላት መቼም እናንተ ከሄደን ቆሻሻ ጨምራችሁ ማለት ነው። በተለይም ደግሞ አቤላ ማለት ነው። አቤላ ነጊታ ታየዋለህ ይሄ ነገር ማለት ነው። እኔ የመጨረሻ አብርሽና ሩታ ተለያይተው አንድ ነገር በህይወታቸው ቢፈጠር የዚህ ሁሉ ተጠያቂ አቤላ እንደሆነ እርግጠኛ ነኝ ማለት ነው። ሲቀጥል ሁሌም ያንተም ትዳር እንደማያምር ደግሞ እርግጠኛ ነኝ። ብቻ አልቾክልም፣ እኔ እስከ መጨረሻው ድረስ ነው ማየት የምፈልገው ማለት ነው። ምክንያቱም የአብርሽና የሩታ ምክንያት ትክክለኛ ነገር ስላልሆነ ግማሹም ስራ ነው ይላል፣ ግማሹ የእውነት ትክክለኛ ታሪካቸው ነው ይላል። ያንን መለየት ስላቃተን እኛ የአብርሽና የሩታ ህይወት መጨረሻው እንየውና ከዛ አቤላ ደግሞ አንተ ወይም አምሮብህ እንደዚሁ እንዳፈላህ እንደዚሁ እንደዘለልክ ትኖራታለህ እንዳይመስልህ ማለት ነው። ደግሞ ሴት ልጅ አለችህ አይደል? እህቶች አለችህ አይደል? ሴት ናት እኮ። እንደውም በሩታ አብርሽን ትተህ ወደ ሩታ ማንዳላት ነበረብህ እኮ። ምክንያቱም ሴት ልጅ ስታለቅስና ስታዝን በጣም መጥፎ ነው ማለት ነው። More እኛ ያዘነብህ እንዲህ ዝም ብሎ አይቀርም አቤላ ማለት ነው። እና ስነ ስርዓትህን ይዘህ ብትቀመጥ መልካም ይመስለኛል ማለት ነው። ለነገሩ አይፈረድብህም አንተ ማለት ነው። የአብርሽ ተላላኪ አይደለህም እንዴ? አንተ እኮ አርጊ ያለህ እኮ ነው የምታረገው ማለት ነው። ስለዚህ ስራ የተባልክ ነው የምትሰራው ማለት ነው። ነገር ግን በሩታ ለሩታ ይሄንን አይገባትም ነበር። እያንዳንዳችሁ ዛሬ እንደዚህ ይዩልኝ ያዙኝ ልቀቁኝ የምትሉት ማለት ነው ሩታ ከመጣች በኋላ ነው። ሩታ ናት ለዚህ ደረጃ ያደረሰቻቸው ማለት ነው። በፊት እናውቃቸዋለን እያንዳንዳችሁ ማለት ነው። ሞራቢላ ማለት ነው። ቲሸርት እየለመንክ ነበር እየለበስክ ነበረ subscribe የምትለምነው ማለት ነው። ዛሬ ግን አፍልተሃል ማለት ነው። ማንም ሲጠግብ እኮ አይቻልም እውነት። እና የነበርከበት ማንነትህን አትርሳ ማለት ነው። ለሩታ ማለት እናንተም ሰበራችኋት፣ እናንተም ቪዲዮ ወጥታችሁ መልስም ሰጣችኋት። ከእናንተ ስትመላለስም ህዝብ ቢሰድባት ስድቡ ምንም አይደርስባትም። ምክንያቱም ሩታ በላወቀች ነገር የፈለጋችሁ ብትራገሙ የፈለጋችሁ ብትሳደቡ ሩታ ላይ አይደርስም ማለት ነው። ምክንያቱም ይሄ ስድብ ታያላችሁ፣ ሌላ ምን አለች ትላላችሁ ማለት ነው። በአብርሽ ሰበብ አይደለም ሩታ የምትሰደብ። ይህንን ስድብ ወደ አብርሽ ካልተገለበጠ ይሄው ሌላ ምን አለችኝ ትላላችሁ። ብቻ እኔ ምንም ነገር መናገር አልፈልግም ማለት ነው። እኔ የምጠብቀው የአብርሽና የሩታ ህይወት እንዴት ይሆናል መጨረሻው እንደዚሁ እንደሆነ ሁሌ በጭቅጭቅ ወይም ደግሞ ተለያይተው በህይወታቸው አንድ ነገር መፈጠሩ ብቻ ቁጭ ብዬ ነው ማየት ምፈልገው ማለት ነው። ግን መጨረሻው ለራሳችሁ እንደሚሆን እርግጠኛ ሆኜ ነው የምናገራችሁ ማለት ነው። ምክንያቱም ሁላችሁም ትተዋወቃላችሁ፣ ሁላችሁም ሩታ ስትቀር ማለት ነው። ምክንያቱም ሩታ ብዙም ጊዜ ቡታጀራ ስላልሆነች ከእናንተ ጋር አብራ ስላሳለፈች እሷ የምታውቀው ነገር የለም። ሁላችሁም የምትተዋወቁት ጓደኛ ማሞች የሀገር ልጆች ናችሁ። ከእናንተ የበለጠ ሩታ እናንተን አታውቅም። ውስጥ ሚስጥራችሁ እያንዳንዳችሁ ታውቃላችሁ ማለት ነው። እኔ ቤተሰብ አሁን እንደምጠራጠር ሩታ ምንም አይነት ነገር የምታውቀው ነገር የለም። ነገር ግን እነሱ እየተመካከሩ እርስ በርሳቸው እንደዚህ እናርግ፣ እንደዚህ በሏት፣ እንደዚህ እያሉ ነው ልጅቷን የሚያሰቃዩት ማለት ነው። የእሷን ስቃይ ለእናንተ ይሁን።